ወይዘሮ ደስታ ቦጋለ በጉለሌ ክፍለ ከተማ በተለምዶ ቃኘው ሻለቃ ተብሎ በሚጠራው አደባባይ አካባቢ በጋውን አዋራው ክረምቱን ዝናቡ እየተፈራረቀባቸው ከ50 ዓመት በላይ ኖረዋል።
መዘፍዘፊያውን ገድቤ አልጋዬ ላይ ምኔ ላይ እየፈሰሰ እንዲሁ ስል ነው የምኖረው። ክረምት በመጣ ቁጥር እየተጨነኩ እየጠብጠብኩ እያለቀስኩ።
የአዲስ አበባ ከተማ አስተዳደር በክረምት በጎ ፍቃድ መርሃ ግብር በከተማ ውስጥ ያሉ በጎ ፈቃደኛ ነዋሪዎችን በተለያየ መልኩ በማስተባበር 1000 የአረጋውያንና የአቅመ ደካማ ቤቶችን ለይቶ የእድሳት ስራ መጀመሩ ይታወሳል። ከዚህም ውስጥ የወይዘሮ ደስታ ቦጋለና የወይዘሮ ወርቅነሽ ገብረ ኢየሱስ ቤቶች ይገኙበታል። የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማም ከወር በፊት በእነዚህ አረጋውያን ቤት ተገኝተው የቤት እድሳቱን ያስጀመሩ ሲሆን በዛሬው ዕለትም የታደሰውን ቤት ጎብኝተዋል። የቤት እድሳት ተጠቃሚ የሆኑት ወይዘሮ ደስታና ወይዘሮ ወርቅነሽም በተደረገላቸው የቤት እድሳት ደስተኛ መሆናቸውን በማንሳት አመስግነዋል።
ደስ ብለኛል። ሰውም እንደው እንኳን ደስ አለሽ እንኳን ደስ አለሽ እማይለኝ።
እኔ በጣም ደስ ነው ያለኝ። በቃ አላመንኩም። እኔ እንደዚህ ይሰራልኛል፣ ይህን እድል አገኛለሁ ብዬ አላልኩም። በጣም ነው የማመሰግነው።
ከተማ አስተዳደሩ በክረምት በጎ ፍቃድ መርሃ ግብር 1000 የአረጋውያንና የአቅመ ደካማ ቤቶችን ለማደስ ወደ ስራ የገባ ቢሆንም አሁን ላይ ግን የተለያዩ የህብረተሰብ ክፍሎችን በማሳተፍ ከ1540 በላይ ቤቶችን እድሳት እያከናወነላቸው ይገኛል። ከዚህም ውስጥ 1111 ቤቶች እድሳታቸው ሙሉ በሙሉ የተጠናቀቀ ሲሆን ቀሪዎቹንም እስከ መስከረም 30 ለማጠናቀቅ ይሰራል ተብሏል።
በልየታ ወቅት እየተጨመሩ ወደ 1542 ደርሰዋል። በግንባታ ወቅትም ያሉ አሉ ወደ 243 ቤቶች። አሁንም ተጨማሪ ልየታዎች እየመጡ ነው። ክረምቱ ያው መስከረም 30 ነው የሚያልቀው ብለን ስለምናስብ እስከ መስከረም 30 ድረስ ልየታ እየተደረገ ባለሀብቶችን በጣም እየመጡ ነው። በተለይ በቤቶች ፕሮጀክት ላይ ያሉት ኮንትራክተሮች፣ ማህበራት፣ ኮንሰልታንቶች ደግሞ ተባብረው መጥተው በየክፍለ ከተማው ቤቶችን ይዘው ከትንሹ 25 እስከ 240 ቤቶች ድረስ እየገነቡ ነው ያሉት።
የቤቶቹ እድሳት ከቀላል ጥገና እስከ አፍርሶ መስራት የሚደርስ ሲሆን እያንዳንዱ የቤት እድሳት የበጎ ፈቃደኛውን ጉልበት ጨምሮ በየደረጃው ከ200 ሺህ ብር በላይ ወጪን የሚጠይቁ ናቸው ተብሏል።
የቆርቆሮ መቀየር ሊሆን ይችላል። ጎርፍ የሚገባባቸው ከሆነ መግቢያውን ማስተካከል፣ አንዳንድ መቀየር ያለባቸውን በሮች፣ መደገፍ ያለባቸውን ድጋፍ መስጠት ነው። ሙሉ ለሙሉ የብሎኬት ስራ መቀየር ያለባቸው የፈረሱ ቤቶችን እየተቀየሩ ያሉ አሉ። ትንንሽ ወጪ የሚያወጡ አሉ፣ እስከ 10 ሺህ እስከ 12 ሺህ የሚያወጡ፣ ተጨማሪም ደግሞ እስከ 230 ሺህ ብር ድረስ ወጥቶ እድሳት የተከናወነላቸው ያረጁ ቤቶችም አሉ።
በቤት እድሳቱ መርሃ ግብርም ተሳታፊ ለመሆን የህብረተሰቡ ተነሳሽነት ከፍተኛ የነበረ መሆኑን በመግለጽ መርሃ ግብሩ ፍቅርን፣ መተሳሰብንና አብሮነትን ለመፍጠር ሚናው ከፍተኛ ነበር ተብሏል።
አጋጣሚውን ነበር ያጡት ብለን እስክናስብ ድረስ አንድ ቤት ስናሳያቸው ተከታታይ ስድስት ቤት፣ ሁለት ቤት ስናሳያቸው 12 ቤት እየሰሩ ነው እየሰጡ ነው ያሉትና አጋጣሚውንና ይችኛዋ መንገዱን ነበረ የፈለጉትና ያንን ከተማ አስተዳደሩ እድሉን አመቻችቶላቸዋል። በዛም ህብረተሰቡም የአካባቢው ህብረተሰብም በወረዳ በሸማቾች እየተሰራ ያለው አንድ ጎረቤት ለጎረቤት እየደረሰ ነው እያየን ያለ ነውና እጅግ በጣም አበረታቶች፣ በተለይ በሰፈር ውስጥ ጥሩ የሆነ ግንኙነት፣ መተሳሰብን፣ ፍቅርን ያሳየ ነበረ። በጣም ደስ ይላል።
ዛሬ የተጎበኙት ወይዘሮ ደስታና ወይዘሮ ወርቅነሽም እንደነሱ ያሉ አረጋውያንና አቅመ ደካሞች በርካታ በመሆናቸው ለነሱ የደረሰው እጅ ለሌሎችም ቢደርስ ብለዋል።
እንደኔ ደስ ይበላቸው፣ እንደኔ ይለፍላቸው፣ እዚህ ያውጣቸው ብያለሁ።